ነገር እንደሚፈጠር አውቅ ነበር። የሆነ ሰዓት ላይ
ብሩክ ይመጣል፣ ብሩክ እናወራዋለን።
በቃ አልፈልግም።
ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ዛሬ እንግዲህ ትንሽ ከበድ ያለ ነገር ነው ይዤላችሁ የቀረብኩት። ያው አስተማሪም ነገር ነው ብዬ አስባለሁኝ። እንደምታዩቸው እንግዲህ ኤፍሬም እና ሀይሚ ድጋሚ ተጨቃጭቀዋል፣ ድጋሚ ተጣልተዋል ማለት ነው። ይሄ የሆነበት ምክንያትም እንግዲህ በኤፍሬም በተናገራቸው ንግግሮች ምክንያት ብሩኬም እንግዲህ ሀይሚን ጥሏት ወደ ቡታጅራ ተመልሷል ማለት ነው። ካስታወሳችሁ ከዚህ በፊት ሁለቱም ቡታጅራ ነበሩ። ነገር ግን ወደ አዲስ አበባ ሊሄድ ነው ሲላት ብሩክ እኔም ተከትዬ አንተ ጋር መሄድ እፈልጋለሁኝ፣ እንደውም ከምትሄድበት ቀን በጣም አሳጥራ ነው ወደ አዲስ አበባ አብረው የመጣችው። አንተን ተለይቼ ማን አለኝ እዚህ? ማንም የለኝም። እኔ መጀመሪያም ወደ ቡታጅራ የመጣሁትኝ እንግዲህ እመለሳለሁ ብዬ ነበር እና አንተ ከመጣ ብዬ ቆይቻለሁ። ስለዚህ አሁን አንተም ወደ አዲስ አበባ ስትመለስ አብሬ መሄድ እፈልጋለሁኝ በማለት እንግዲህ አብረው ተከትለው መጣ ነበር። ጥሩ ጊዜያቶችን እያሳለፉ ነበረ። ነገር ግን ኤፍሬም እንግዲህ እንደምታውቁት ለብሩክ ሲናገረው የነበረው ቃላቶች እጅግ በጣም ደስ የማይሉ፣ እንኳን አይደለም እሱን ይቅርና ሀይሚንም በጣም አስከፍቷት ሀይሚም እስከ መመታት የደረሰችበት፣ ብሩክም በጣም የደበረው በጣም የከፋው ቀን ነበረ። ብዙ ተመልካቾችም ኤፍሬምን በጣም ሲሰድቡት ነበረ። በጣም ከሚባለው በላይ፣ ከመስደብም በላይ ማለት እንዴት ይሄ በቃ ብልግና ነው። Prank ማድረግ ችግር የለውም ግን የተናገርካቸው ያወጣቸው ቃላቶች ብሩክ ያልዋለበት ነው አውለህ ያልሆነውን ነህ ብለህ መላ ቤተሰቦቻችን ነው ምንጠላ፣ በጣም ጥሩ ያልሆንክ ልጅ ነህ፣ በቃ ብዙ ነገር ስላንተ የተደበቀ ማንነት እኔ አውቃለሁ ብለህ ብዙ ነገር ብለዋል በማለት ብዙዎቹ እንግዲህ በኤፍሬም በጣም እየተናደዱበት ነበረ። በዛ ምክንያት እንግዲህ ሀይሚን በጣም ከፍቷት ነበረ። ሀይሚና ኤፍሬምም ለሰዓታት ለብዙ ሰዓታት ተኮራርፈው ነበረ። እጅግ በጣም ቢለምናት ቢለምናትም እሺ አለለው ብላ ነበር። ማለት አልታረቅም፣ ብሩክን አስከፍተዋል እና ጨጓራም ስላለበት ያመዋል። አሁን እንዴት ሆኖ ይሁን ብሩክ ጋር ካልሄድኩኝ ብላ በሌሊቱ ሁሉ አስቸግራ እንደነበረ እናውቃለን። በኋላ ላይ ግን ያው ተመልካችም በጣም ከባድ ተጽዕኖ ፈጠረ። ምክንያቱም ሂደ ብሩክን ይቅርታ መጠየቅ አለብህ፣ ሀይሚንም እንደዛው በማለት እንግዲህ ሂዶ ይቅርታ ሊጠይቃቸው ነበረ። ነገር ግን በመሀል ደግሞ ያልተጠበቀ ነገር ተፈጠረ። እሱ ምንድን ነው? ሀሰንም ይሄንን ነገር ቪዲዮ ላይ ስላየ ሀሰን ራሱ በጣም ተናዶ ተበሳጭቶበት ነበረ በኤፍሬም ማለት ነውና ሄዶ ሰላም ሌላው ስለ እንዳትነካኝ ሁላ ነበር ያለው። ምክንያቱም ጓደኞቹ ስለሆኑ ሀይሚንም በጣም ነው የሚወዳት፣ ብሩክንም እንደዛው። ከብሩክና ከሀይሚ ጋር ተለይቶ አያውቅም እውነት ለመናገር ሀሰን። በዛ ምክንያት ከኤፍሬም ጋር ራሱ ትንሽ ተጨቃጭቀዋል ማለት ነው። ቡራም ችግር የለውም በቃ prank ነው ተባለ፣ በቃ ችግር የለውም በማለት ይቅርታ አድርጎለት ምናምን ነበረ። ዛሬ ላይ ግን እንግዲህ ብሩክ በተናገራቸው ንግግሮች ኤፍሬምን በቃ እኔ በወንድሞችሽ መሀል ጣልቃ መግባት አልፈልግም፣ ወይም ደግሞ በዚህ ምክንያት ከወንድሞች ጋር እንድትጋጭ ስለማልፈልግ ወደ ቡታጅራ ሄጃለሁ። ስለዚህ ከዚህ በኋላም አንድም ቪዲዮ አብረን አንሰራም በማለት እንግዲህ ለሀይሚ እና እውነታውን ስነግራችሁ ምንድነው የተፈጠረው ነገር፣ ያው እንደምታዩት ኤፍሬም ዛሬ በጣም ነው የተጨነቀው። ከዚህ በፊት ሀይሚን ነበረ እንደዚህ ያስጨነቃት። ከሀይሚን በላይ ብሩክን በጣም በቃ የሚናገራቸው ንግግሮች ከባድ ናቸው። አንዳንዴ ግን prank ማለት ነው ጥሩ ነው የሆነ ማለት አስቀያሚ ነቃላ ማለት ግን prank ም ሆኖ የምናወጣቸውን ካንደበ አሁን ሰው ልብ ውስጥ የሌለ ነገር ከየትም አምጥቶ አፉ አያወራም አይደለ? ልባችን ውስጥ ያለ ያሰብነው ምናምን ነገር ነው፣ አእምሯችን ያሰበው ነገር ነው አይደለ? በአፋችን በአንደበታችን በቃላቱ ነው የሚወጣው። ስለዚህ ለ prank ም ቢሆን ለሰው ልጅ respect መኖር አለበት፣ ማክበር አለብን ብዬ ማንም ሰው ይሁን prank ሲሰራ የሆነ ክብር የሚባል ነገር አለ ማለት የሆነ ሰው አሁን ብሩክና ሀይሚ ይቅርታ ጠይቋል ኤፍሬም። ነገር ግን የሆነ ሰዓት ላይ አሁን ሀይሚ ማለት በአጭሩ ስነግራችሁ prank ነው ያደረገችው ኤፍሬምን ዛሬም ማለት ነው። ግን ብዙ ነገር ተምሬበታለሁ። ለምንድን ነው አሁን ኤፍሬም እንደዛ በቃ በአንተ ምክንያት ነው ጥሎኝ ሄደ፣ ትቶኝ ሄደ፣ ከዚህ በኋላ ቪዲዮም አንሰራም ምናምን ስትለው በጣም ነው የተጨነቀው። ምንድን ነው ያሰበው? እኔ ይቅርታ ብየው የለ እንዴ፣ ምን ችግር አለው? በቃ የፈሰሰ ውሃ ይታፈሳል እንዴ አለ ማለት። ይሄ ማለት ምንድን ነው? አንዳንዴ እንዴት መሰላችሁ ለሰው ልጅ ይቅርታ ስናደርግ ማለት ነው። መርግጥ አሁን ይሄ ስለዚህ ቪዲዮ ብቻ ሳይሆን ስለ ሌላም ነገር ሳወራችሁ ማለት ነው። እና አንድ ሰው ይቅርታ ሊያደርግልን ይችላል። ለምሳሌ አሁን የሆነ ጠባሳ አለባችሁ፣ የሆነ ሰው የሆነ ነገር ብሎ አድምቷችሁ ከዛ ያ ደም ቆሞ ጠባሳው ግን እስከ መጨረሻ እስከምትሞቱ ድረስ ሊቆይ ይችላል። አንድ ሰው የሆነ መጥፎ ቃል ደግሞ ከዛም ከቁስልም በላይ ነው፣ ከህመምም ከጠባሳም በላይ ነው እና ያ ጠባሳ ወይም ደግሞ ያ ቃል የተናገራችሁ ቃል ወይም ደግሞ እንደዛ የተባላችሁት ቃል መቼም አይጠፋም። ልክ አብሮን እንደሚኖር ጠባሳ ማለት ነው። ከዛስ ህመም ላይኖረው ይችላል። ድጋሚ ስለሱ ላታሰቡ ትችላላችሁ፣ ግን ከውስጣችሁ ላይወጣ ይችላል እና አንዳንዴ የምናወጣቸውን ቃላቶች ተጠንቅቀን መርጠን ማውጣት አለብን ብዬ አስባለሁ። እና ይቅርታ ያው ትልቅነት ነው። ይቅርታ ብሎታል እና ወደ ኋላ መመለስ የለም። እውነት ነው፣ ያለፈው አልፏል። እና ግን ዛሬ ያው ሀይሚ ነች እንግዲህ ከቡራ ጋር ከፍቷታል። እውነት ለመናገር ከቡራ ጋርም ከተጨቃጭቃ ተጣልታ ነበረ። ምክንያቱም እዛ ከደረሰ በኋላ ነው እንደሄደ የነገራት። አዲስ ዓመትን እናቴ ጋር ማሳለፍ ፈልጋለሁ በማለት እንግዲህ አዲስ አበባ ወደ ቡታጅራ ማለት ተመልሷል። ሀይሚ ደግሞ እንግዲህ አዲስ አበባ ነው ያለችው። እሷ ደግሞ ለመስቀል ነው መሄድ የምትፈልገው ጓደኞቿ ምናምን ይዛ እንደዛ ነው ያሰበችው። ግን አብራችሁ ብትሄዱ እኔ በጣም ነበር ደስ የሚለኝ። ማለት ረዥም ጊዜም አልነበረም። ሀይሚ እዛው ቆይታ በዓልን አክብራ ምናምን እስከ መስቀል ብትቆይ ደስ ይለኝ ነበር። ግን ያው እስከ መስቀል ሲሆን ደግሞ የእረፍት ጊዜዋ ያልቃል። ውጤት ከመጣላትም ወደ ግቢ ስለምትሄድ ይመስለኛል ወደ አዲስ አበባ የተመለሰችውና እንግዲህ በአዲስ አበባ ጥሩ ጊዜ እያሳለፈች እንደሆነ አንጠራጠርም። እንግዲህ አንዋርም አደራውን እንግዲህ ተቀብሏል። ብሩክ አደራ እሷ ልጅ ተንከባከብ፣ ምንም ነገር እንዳትሆን ምናምን እያለ ነበረ በስልክና በጣም ደስ ይላል። ኤፍሬም በጣም ነው የከፋው የደነገጠው። ሀይሚ በቃ ይሄ እንደሚፈጠር አውቄ ነበር። በቃ በአንተ ምክንያት እንደዚህ ሆነ፣ አንተንም አልፈልግም፣ ከአጠገቤ እንዳትደርስ፣ ካሁን በኋላ ከማንም ጋር ቪዲዮ አልሰራም፣ በራሴ ሰልፊ እየቀረጽኩ ቪዲዮ post አደርጋለሁ ስትል በጣም ነው የሳቄ የመጣው ማለት ነው። እና በቃ በአዲስ አመት አዲስ ተስፋ ብሩህ ተስፋ የምናይበት ጭቅጭቅ፣ ንትርክ፣ የሆነ ጸብ፣ ጥላቻ የጠፋበት ደስ የሚል አመት እንዲሆንልን ለሁላችሁም እመኝላችኋለሁና ኤፋዬ በቃ አባቴ አታኮርፍ፣ አይደብረህ፣ አይክፋ። ማለት ባለፈው የሰራው prank በጣም የሚያስጠላ ነገር ቢሆንም በቃ ያለፈው አልፏል። ወደኋላ ተመልሰን የምንወቅስ ነገር የለውም። ምክንያቱም ከይቅርታ በላይ ምንም ልታረግ አትችልም። ግን ለወደፊቱ ትምህርት ይሆናል ብዬ አስባለሁኝ። አኗር ደግሞ ሲነካት ምናምን ሀይሚን ማለት ነው እጇን ሲይዛት ልቀቃት ምናምን ብሎ ጣልቃ አልገባም። ረረረረ ለሀይሚ ግን ጠበቃዎቿ እየበዙ ነው የመጡትና ኤፍሬም በጣም ነው የደነገጠው። አያገባም ምናምን እያለው ነበርና ተናዳ በቃ እንዳትጠጋኝ አጠገቤ እንዳትደርስ ብላ ልትሄድ ስትል ኤፍሬም ተከታትሎ እጇን ይዞ እንግዲህ መልሷታል ማለት ነው። ሀይሚ በመሀል ማለት ነው በጣም በቃ ይሆናላ ኮስተር ብላ የነበረችው ሳቋ አምልጧት መጨረሻ ላይ ሳቀች። በዝናብ ነው ይህንን ቪዲዮ የሰሩትና ጸጉሯን እንደምታዩት አበላሽቶታል ማለት ነው ዝናቡ። ደስ ይላል። ኢትዮጵያ ላይ ያለው ወቅት ምናምን ዝናቡ ምናምን ደስ ይላል አደለ? ይሄ ወራት በጣም ነው ደስ የሚለው። ጭቃ ሊኖር ይችላል፣ ዝናብ ሊኖር ይችላል። ግን በቃ በአመት አንድ የምናገኘው ይሄ ጥሩ ቀዝቀዝ ያለ ወራት ስለሆነ ደስ ይላልና ኤፍሬም በቃ prank ነው ሲባል እንደዚህ ነው ያየው። በጣም ነው ያሳዘነኝ፣ አልዋሻችሁም። እና ኤፍሬምዬ በቃ አይለመደኝም ከዚህ በኋላ እንደዚህ አይነት prank ምናምን እንደምትል ተስፋ አደርጋለሁ። ደግሞ እኮ ለኤፍሬም ለብሩክ ቀድማ ነግረው ነበር ሀይሚ ማለት ነው። በቃ ሄዷል ጥሎኝ ከዚህ በኋላ አይመለስም ምናምን ምናምን ስትለው ደውላ ስለነበር ቀድማ ቶሎ ብሎ ነው ኤፍሬም ቡራ የደወለለት። ቡራ ደግሞ አዎ በቃ እኔ ምንም ማድረግ አልችልም ከዚህ በኋላ ምናምናም ብሎ ብዙ ነገር ሲለው እንዴ ምናምን ሄጄ በቃ አናግረዋለሁ፣ አወራዋለሁ፣ በቃ ይመጣል ብሩክ ምናምን አልፈልግም አለች ሀይሚ ደግሞ ድርግግም ብላ እና ብቻ ደስ ይላል። Prank ተደራርጎ ግን የሚያስቀይም ነገር አይሆን። የዛሬውን አያስቀይም። እውነት ለመናገር ሀይሚ prank ታረጋለች እኮ በጣም ብዙ ጊዜ prank ትሰራለች። ግን እስካሁን እኔ ቂም የያዘባትም ሰው የለም፣ የተቀየማት እንዴት እንደዚህ አይነት prank ትሰሪያለሽ ብሎ የጮኸባትም የተናደደ የተበሳጨባትም የለም። ምክንያቱም አስተውላ ሰውንም በማይጎዳ መልኩ prank የሚደረገውንም ተመልካችንም ባከበረ መንገድ ነው prank የምታደርገውና እያሳቀ እያዝናና ግን ደግሞ prank ትክክለኛ prank ነው የምትሰራውና ሀይሚዬ ቅመም ነች። እና ኤፍሬም ደግሞ ከሀይሚ ብዙ ነገር መማር አለብህ ስለ prank ያስባለሁኝ። እና ውዶችዬ በጣም ነው የምወዳችሁ። በነገራችን ላይ ሀይሚዬን 100K እናስገባት፣ subscribe እናድርጋት፣ እችን ቅመም የሆነች ልጅ ማለት ነው። እና ኤፍሬም እንኳን ከገባ ቆይቷል 100K። እና በአዲሱ አመት እንግዲህ እንገናኛለን፣ አዲስ ነገር እንጠብቃለን። ሀይሚና ቡራ ለመስቀል ፏፈሽ ይላሉ በቡታጅራ ብዬ አስባለሁ። አንድ አይነት የቡታጅራ ልጆች ሁሉ አንድ አይነት ለብሰው በጣም የሚገርም ልብስ ተዘጋጅቷል። የሆነ ሚስጥር አልነግራችሁም፣ ግን የሚገርም በቃ አንድ ላይ ሁሉም እነ ዊና ማርክ ሁሉም በቃ ማንም የማይቀርበት የመስቀል በዓል በጣም በሰፊው እንደሚከበር እነ የተንቢ ራሱ ሳይቀሩ ሁሉም በአንድ ላይ ዝግጅት ለማዘጋጀት በጣም ብዙ ቲክቶከሮች፣ ታዋቂ ዩቲዩበሮች፣ ታዋቂ ቲክቶከሮች ራሱ መስቀል ላይ በቡታጅራ በጣም በደማቁ እንደሚከበር ካሁኑ እነ ብሩክ እነ ዊና ሌሎች ሌሎችም እነ አብርሽ እና ሩታ ራሱ ይሄዳሉ። በጣም በከባዱ ዝግጅት እየተዘጋጀ ነው ያለው። ያንን ፕሮግራም እስከማይ እኔ ማለት ነው በጣም ነው የጓጓሁት፣ አልዋሻችሁም። እና ይህንን በውስጥ የሚያውቅ ሰው ነው የነገረኝ።
ተመልካችንም ሁሉንም የሚያስደስት እጅግ በጣም ብዙዎቹ የተገኙበት በጣም በጣም በቃ ትልቅ ፕሮግራም ነው የተዘጋጀው። ቡታጅራ ውስጥ አለ የተባለ ፕሮግራም ለመስቀል ማለት ነው። የምሬን ነው የምላችሁ፣ አልዋሻችሁም። እና ሁሉም በቃ አዲስ አበባም ያሉትም ወደ ቡታጅራ ይሄዳሉ። ሁሉም እነ የተንቢ እህቶች በቃ ቡታጅራ አካባቢዋና ሌሎችም ዩቱበሮች ቲክቶከሮች ራሱ ሁሉም አንድ ላይ እንግዲህ ተሰብስበው የተጋበዙ እንግዶችም አሉ። ትልልቅ በጣም የምትወዳቸው የምታከብሯቸው፣ ዛሬ አልነግራችሁም እነማን እንደሚገኙ አልነግራችሁም። እንግዲህ አንደኛውን ልንገራችሁ፣ ራቼን ታውቁታላችሁ፣ ቲክታከሩና እሱ ራሱ ይሄዳል ማለት ነው። ብቻ ሌሎችን እነግራችኋለሁ ሌላ ጊዜ እና የመስቀልን ፕሮግራም በሰፊው እንጠብቃለን። በጣም ምርጥ ፕሮግራም እንደምታስተላልፉም እኛ አንጠራጠርም እና እስከዛ ሀይሚን 100K እናስገባት subscribe በማድረግ ማለት ነው። ውድ የቻናሌ ቤተሰቦች በያላችሁበት ክፉ አይንካችሁ። በተለይ ቅመሞችዬ በጣም ነው የምወዳችሁ። ለእናንተ ትልቅ ክብር አለኝ። እንግዲህ አዲሱን ዓመት የሰላም፣ የጤና፣ የብልጽግና ዓመት ያደርግልን። በያለንበት ክፉ አይንካን። በዓል ሲመጣ ሊከፋን ይችላል፣ ግንም እግዚአብሔርን አመስግነን ለዛሬዋ ቀን መድረሳችንን በማሰብ ወደ ፈጣሪያችን በመጸለይ ትልቅ ቀን የደስታችን ቀን አድርገን ፕሮግራሞችን የሚያዝናኑ ነገሮችን በማየት በዓሉን እንግዲህ ማለት እየጸለይን ብናሳልፍ ጥሩ ነው ብዬ አስባለሁኝ። ካለንበት ጭንቀት ወጠን ደግሞ ሀገራችን ገብተን በነጻነት በዓሉን ለማክበር ያብቃን። ከቤተሰቦቻችን ጋር ለአይነ ስጋ ያብቃን። ለሚናፍቁን ቤተሰቦቻችን ባሉበት ቤተሰቦቻችንም እግዚአብሔር ይጠብቃቸው፣ ከቁጥር ሳያጎድል በሰላም ያገናኘን። በጣም ለእናንተ ትልቅ ክብር አለኝ። በጣም ነው የምወዳችሁ። በያላችሁበት ክፉ አይንካችሁ። ቻናሉን subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ደግሞ like ም አድርጉ። የተመቻችሁ ቪዲዮ ደግሞ ካላችሁ comment አስቀምጡ። እንደ ሁልጊዜው comment ኦቻችሁን አነባለሁኝ። ለእናንተ ትልቅ ክብር አለኝ። በያላችሁበት ፍቅርና ጤና እመኝላችኋለሁ። አሜን በሉ። ከልቤ ነው መመርቃችሁ በነገራችን ላይና በሌላ ቪዲዮ ደስ በሚል እንግዲህ እንገናኛለን ብዬ አስባለሁኝ። ኤፍሬም ግን ፊቱ እዚህ ጋር በጣም ነው የሚያስቀው። የምር እሰይ በቃ ባለፈው እንደዛ ረር አይደለ እንዲ ያረከን፣ በቃ ዛሬማ ተበቀለችልን። ኧረ እንደውም ከዚህ ከበድ ማለት ነበረበት፣ ጥፊ መኖር ነበረበት። ሀይሚ አንዴ በጥፊ ብትይው፣ አይ እሱን እንኳን አልመክርም፣ ግን በቃ እንደዚ አይነት ነገር አቅጣጫው የሆነ ቦክስ ለመማታት ምናምን ብትሞክር ጥሩ ነበር። እሱ መትቶች ነበር፣ አንቺ ግን ትንሽ ብታስፈራሪው የተሻለ ነበረ። ብቻ ግን የዛሬው ቪዲዮ አሪፍ ነበረ። ይመቻችሁ፣ እኛም እንወዳችኋለን። መልካም ጊዜ ይሆንላችሁ።